የትላንትና የሀይሚና የብሩኬ ቪዲዮ አይታችሁታል ብዬ ተስፋ አረጋለሁ። በጣም ደስ የሚል ቪዲዮ ነበረ እና በዚሁ አጋጣሚ ሀይሚዬ እንኳን ደስ አለሽ ማለት ነው። ሲቀጥል ደግሞ የብሩኬ አድናቂዎች ማለት ነው፣ እውነት ብሩኬን አደነቃችሁ ወይም ደግሞ ብሩኬን ወደዳችሁ ማለት ዘበት ነው። ሲቀጥል ደግሞ ብሩኬን አፍቀራችሁ ወይም ደግሞ ለብሩኬ ሌላ ቦታ ያላችሁ ሰው ተሳስታችኋል ማለት ነው። ብሩኬ የሀይሚ ነው እንጂ የማንም አይደለም። ሲቀጥል በአሁን ደግሞ የምትሉት የብሩኬ አድናቂዎች ሀይሚ ልብሽ ተጎድተዋል፣ ልብሽ ሰብሮሻል፣ እንዳትታረቂ እውነት የት ሄጄ ልሳቅ? እውነት የአንድ ሰው አስተሳሰብ ማለት ነው። ግን በዚህ አጋጣሚ ማለት ነው በጣም ብልጥ ናችሁ ማለት ነው። ለምን ከዚህ በፊት እየሰደበቻት ብዙ ነገር እያሏቻት ነበረ ሀይሚን ማለት ነው። እና ትላንትና በአንድ ቪዲዮ ማለት ነው አያችሁ ግን ሰው እንዴት እንደሚለወጥ ወየኛ ሀበሻ ወየኛ ሀበሻ ይገርመኛል በጣም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኑ እና በጣም ገርሞኛል እውነት ሰው እንዴት እንደሚቀየር እንዴት እንደሚገለበጥ ማለት ነው። እንግዲህ ትላንትና ብሩኬ prank እንደሆኑ ይፋ አድርጓል። ቪዲዮንም አይታችሁታል፣ እኔም አይቼዋለሁ። ሲቀጥል ማለት እኔ መጀመሪያ ማውቅ ያለው ይሄንን prank ከሆነ ብዙዋችሁ ማውቋችሁታል። ግን በዛ መሀል የብሩኬ አድናቂዎች over over በቃ ብሩኬ እኮ ለአንድ ለሀይሚ ነው እንጂ ወይ ለ10 ለ8 አይሆንም። ሲቀጥል እኔ ለብሩኬ ያለው እንዴ ለሴት ልጅ በተለይ ያላመንኩበት ነገር ቢሆን ለሴት ልጅ እንደዛ ክብር እያለው ስለ ሴት ልጅ ክብሯን እያወራ ሀይሚን ይሄን አክል ፍቅር እየሰጠችው ይሄን አክል ደስ የሚል ጊዜ እያሳለፉ ሊጎዳት አይችልም በማለት ልቤን አሳምኜው ነበር። እና በዚሁ አጋጣሚ አሁንም ተመለሱ። እውነት በጣም ያስጠላባችኋል። ብሩኬና ሀይሚ መቼም አይለያዩም። መቼም ብሩኬ በጣም ነው የሚያፈቅራት፣ ሀይሚን በጣም ነው የምትወደው ማለት ነው። ግን ይፋ ለማድረግ የሆነ የራሳቸው የህይወታቸውም ይሁን በቃ የሆነ ነገር አላቸው ማለት ነው። በዚህ ነገር መግባት አንችልም እኛ። ብዙዋችሁም ራሱ ለምን ይፋ ያደረጉን ፍቅራቸውን እያላችሁ አላችሁ። በእነሱ ፍቅር እኛ አያገባንም። ምክንያቱም አንድ ሰው እኔ ያደነኳት ወይም ሀይሚን ወይም ብሩኬን ወደድኩ ማለት ለምን ቀለበት አላሰርክላትም፣ ለምን ፍቅርህን አትገልጽላትም አልለውም። ምክንያቱም ይሄ የግል ህይወቱ ነው ማለት ነው። በማንኛውም ሰው ህይወት መግባት አንችልም። ግን በዚሁ አጋጣሚ አሁንም ያለፈው ነገር እኔ ባለፈ ሀይሚ በሰራችሁ prank ራሱ ትምህርት ትወስዳላችሁ ብዬ አስቤ ነበር፣ አንዳንድ ሰዎች ማለት ነው። ግን አሁንም ደግሞ በቃ ትምህርት ይሆናችሁ ማለት ነው። አሁን ደግሞ ለምንድን ነው የማትታረቀው? ምክንያቱ ምንድን ነው? በቃ prank ነው አለቀ። ትሰበር፣ ትቆጣ፣ የፈለገች ነገር ትሁን ማለት ነው። እሱም ሊገምትበት ነው ማለት ነው። እዚህ ጋር ሴት ልጅ ስለሆነ ስለተጎዳች ሀይሚ ስታለቅስ እንዳናይ ፈልገናን እንጂ እኮ ብሩኬ ማንኛውም YouTuber እንደሚሰራው ነው prank የሰራው ማለት ነው። ግን ሲሰራ የሆነ አሰራሩ አካሄዱ እንዴት እንደሆነ እና የሆነ በልጅቷ መሰደቧ በልጅቷ ያን እንደዛ መናቋ ነው እንጂ ያናደደኛ ብሩኬ ለምን prank አልሰራም አላልንም። እንኳንም ሰራ፣ ግን በጣም ያስጠላ ነበር ትንሽ የሄደበት መንገድ እንጂ ሌላ ያጠፋውም ነገር የለም። አሁንም ቢሆን አትታረቅ የምትሉ በደንብ ድብን አርጋ ነው የምትታረቀው። ዛሬ ደግሞ በአዲስ ደስ በሚል ቪዲዮ ጠብቋቸው፣ እንደውም ዘና ፈታ እያሉ ማለት ነው። እና ብሩኬ ደግሞ ለሀይሚ ያለውን ቦታ ታውቃላችሁ ብዬ አምናለሁ። እባካችሁ ከአሁን ወዲህ ማንኛውም YouTuber የሆነ ነገር መጥቶ ቢሰራ ማንኛውም እርምጃ ሳታገኙ ወይም ደግሞ ማንኛውም ትክክለኛ የሆነ ነገር ሳታገኙ ዝም ብላችሁ ከመሬት እየተነሳችሁ አታውሩ ማለት ነው። ለሀይሚ ብዙ ነገር ብላችኋታል። አርግዛለች፣ በጣም አብዳለች፣ ትምህርቷ አትማርም፣ ሆስፒታል ተኝታለች። በቃ ያልተባለ ነገር ምን አለ? እና ብሩኬን ደግሞ ከዳት። አያችሁ የእኛ ሰው ማለት ግን ዛሬ ስለተታረቁ መታረቃቸው ጫፍ ስለደረሰ እናንተ ተገልብጣችሁ እሷን አትታረቂው፣ ልብሽ ሰብሮታል፣ ይስበረው፣ ምንም ችግር የለውም፣ ያልፋል። ማያልፍ ቀን የለም እንዴ? ይሄ አይደለም ትንሽ ነገር እኮ ነው። እኛ ምንም ምንም ነገር አንፈልግም። ሀይሚ እንዳትጎዳና ሀይሚ እንዳታለቅስ ነው የምንፈልገው። ሲቀጥልም ደግሞ ፍጹም የራሱ እሱ ነው የተናገረው። በጣም ነው የገረመኝ። በተለይ አንዷ ልጅ ምንድነው ያለችው? ፍጹሜ እሱ ነው የተናገረው፣ እርጉዝ ናት ብለዋል። እርጉዝ ስለሆነች ነው ብሩኬ የተዋት የምትሉም ብዙዋችሁ ነበራችሁ። አያችሁ፣ ለሚያልፍ ቀን ክፉ ነገር አትናገሩ ባካችሁ። እኛ በተቻለን አቅም ማንኛውም YouTuber ይምጣ የሆነ ትክክለኛውን ነገር እስከምናገኝ ድረስ በሰሩትን ቪዲዮ ባመጡትን ቪዲዮ የሆነ የራሳችን የሆነ የግላችን የሆነ አስተያየት መስራት ወይም መናገር እንችላለን። ግን ከመሬት ተነስቶ ብዙዎቹ በተለይ አሁን ሀይሚን እንዴት ነበር የምታደርጓት? ምንም ባልተናገረችበት እስከ ፈትዋ ድረስ እየዘቀዘቃችሁ በቃ ልጅን ካጠገቧ እያስቀመጣችሁ አንዳንዴ ማለት ነው አረገዘች ወለደች ሲባል ለምንድነው ብርቅ የሚሆንባችሁ? ልጅ እኮ ጸጋ ነው። አላህ እኮ ነው ልጅ የሚሰጠው እንዴ! አላህ ነው የሚከለክለው፣ አላህ ነው የሚሰጠው ማለት ነው። እና ለልጄ ይናክል በብዙ ጊዜ እኔ በ YouTuber ያለው ልጅ ያለው ሲባል እንደ ነውር ነገር ነው የምታዩት። ይሄ ነውር አይደለም፣ ጸጋ ነው ማለት ነው። ልጅ ማለት በጣም ደስ የሚል ነገር ነው ማለት ነው። ደስ የሚል ስሜት አለው ልጅ ማለት እንዴ! ለልጅ እኮ ነው ፍቅርን የምንሆነው፣ ለልጅ እኮ ነው የምንጋባው፣ ለልጅ እኮ ነው አንድ ላይ የምንኖረው ማለት ነው። እና ልጅ ሲባል ይሄን አክል ማካበድ የለባችሁ። ሲቀጥል ደግሞ አሁን ታርቀው ወይም ስነ ስርዓትም እንደ በፊታቸው ደስ የሚል ቪዲዮ ሰርተው ሲመጡ በመሀል እየገባችሁ አንቺ እንደዚህ ያለሽ እሱ እንደዚህ ያለሽ እያላችሁ ሌላ መዘዝ አታምጡ። በቃ ሰው ሆኖ ይጋጫል፣ ይታረቃል፣ አለቀ ማለት ነው። ባለፈ ጊዜ ሀይሚ እንደዛ አርጋው ታረቋ ስነ ስርዓታቸውን ይዘው ቪዲዮ እየሰሩ ነበር። በመሀል እንግዲህ መጀመሪያም ብሩኬ ተናግሮ ነበር፣ ቤተሰቦቼም አንቺም ጠብቂ ይህንን ነገር ካልመለስኩ ብሎ ነበር። እንግዲህ ይሄ ሁሉ የምትናገሩት ቪዲዮ ከመጀመሪያ አታዩም እስከ መጨረሻውም፣ ወይም ደግሞ አሳልፋችሁ እያያችሁ የሚሉትን ቃላት ወይም የሚናገሩትን ቃላት ስለሚያመልጣችሁ እናንተ በቃ ከመሬት ተነስታችሁ አቤት ቲክቶክ፣ ወይኔ ቲክቶክ መቼ ነው የሚጠፋ? እንደው ቲክቶክ ቢጠፋ በቃ ሀገር ሰላም፣ ስድብ የለ ምን የለ። በቃ የከሌ አድናቂ ነኝ እያላችሁ ትወጣላችሁ፣ ትሰቀላላችሁ። የማታወሩት የማታወርዱት የለም። እኔ አንዳንዴ ግራ ይገባኛል። እውነቴ ነው የምላችሁ። እኔ ጠዋት ከተነሳው እስከ ማታ busy ነኝ። አንዴ እንኳን ቁጭ ለማለት በጣም ጊዜዋን ታጥረኛለች። እውነት እችን ቪዲዮ ለመስራት ራሱ እንዴት ሆኜ እንደምሰራት ግን እናንተ ተሰቅላችሁ የሰውን ስጋ በመምላት ያላለውን የሆነ ወጣ ወረደ ራውስ ብለ በጣም ያስጠላል፣ በጣም ይደብራል። በተለይ በሴት ልጅ ደግሞ እንደዚህ ነገር በጣም ይዘገንናል ማለት ነው። ምክንያቱም ሴት ልጅ ለሴት ልጅ ስታዝን፣ ለወንድሟ ስታዝን ይሄ ነገር ትክክለኛ ነው ወይ ብንናገረው ያምራል ወይ ይሄ ነገር ብለው የሰውን እንትን ልቦና አይሰርቅም ወይ በቃ አይምሮ አይሰብርም ወይ የሆነ ነገር ስሜት ይሰማዋል ወይ የሚባል ነገር በአሁን ዘመን ጠፍቷል። በቃ በአፋችን የመጣልን በቃ በስሜት ወይም ደስተኛ ትሆናላችሁ ወይም በሳቱ የሆነ ነገር ታያላችሁ። በቃ የመጣላችሁ ነገር ማውራት፣ ያንን ያወራችሁ ደግሞ ሚዲያ ላይ አንድ ነገር የተያዘ ነገር አይለቅም። ያ ሚዲያ ሲያቦነው ሲያቦካው ይውላል ማለት ነው። እና እባካችሁ በእንደዚህ ነገር ተጠንቀቁ። በቃ ከመጥፎ ንግግር፣ ከመጥፎ ስድብ፣ ካልሆነ ነገር ራሳችሁን ጠብቁ ማለት ነው። ለምን ብትሉ ለራሳችሁ ነው። ይሄ ሰው እኮ ተጣልቶ ወይም ደግሞ ተለያይቶ አይቀርም። ቢለያዩም ወይም ቢራራቅ ለትንሽ ሰዓት ለሰከንዶች ወይም ለ2 ሳምንት ለ15 ነው። በዛ መሀል በቃ ሰው ሆኖ ማይጋጭ ነገር የለም፣ ይታረቃሉ። ግን ሲታረቁ ደግሞ የምታፍሩት እናንተ ናችሁ ማለት ነው። በተለይ የብሩኬን አድናቂዎች ማለት ነው። በቃ እንዴ ተፋቱት። ብሩኬ እኮ አንድ ነው እንጂ ወይም ስምንት ለምሳሌ አሁን ስምንት ዘጠኝ የምትወዱት የምታፈቅሩት አላችሁ እና ለእናንተ ሙሉ መሆን አይችልም ብሩኬ። እና እንደዚህ ደግሞ አይባልም። የሰው ልጅ ታርቆ ሴጣንን አብርዶ ሲመጣ እንዳትታረቂው ልብሽ ሰብሮሻል የሚባል ቃላት በጣም ያስጠላል ማለት ነው። እንደውም ከቻላችሁ አይ እንደ በፊታችሁ ተመለሱ፣ እንደ በፊታችሁ ስሩ በማለት comment ን በመስጠት ወይም ደግሞ በውስጥ መስመር የምታወሯቸው እነሱን መምከር ነው እንጂ አትታይ በመሀላችሁ ሴጣን ታስሮ ይቀመጥ ማለት በጣም ያስጠላል። እና እንደዚህ የምትሉ ሰዎች ሰላምን የማትፈልጉ ፍቅርን የማትፈልጉ ሰዎች ናቸው እንጂ ሰላም የሚፈልግ ፍቅር የሚፈልግ ሰው እንደዚህ ብሎ አያወራም። በጣም ነውር ነው፣ ይደብራል ማለት ነው። እነሱ እናንተ ማላችሁ አላላችሁ ማለት ነው። እውነቴ ነው የምላችሁ። ብሩኬና ሀይሚ በጣም ነው የሚዋደዱት፣ በጣም ነው የሚፋቀሩት። ሁለቱም ስሜት አላቸው ማለት ነው። እና እነሱ ደግሞ እኔ እንጃ ተለያይተው ማየት በተለይ ብሩኬ በፍጹም እኔ እንደዚህ ነገር ያደርጋለን ብዬ አልጠብቅም እስከ መጨረሻው በዚች በትንሽ ነገር አይደለም። እና ውድ ቤተሰቦቼ አንዳንዴ ራሳችን ብንቆጣጠር የራሳችንም ስሜት እነሱን እንደሚጎዳ እኛም ይጎዳቸዋል ብለን ብናስብ ደስ ይለኛል። የነበረን ቆይታ ይሄን ይመስላል። በቀጣይ እስከምንገናኝ bye bye።